የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 14፣ የሰማይ መዝገቦች። ንስሩን ትቼው መሄድ እስኪሳነኝ ድረስ በጣም ወደድኩት። ይሁንና እንደገና እንደማገኘው ስረዳ ግን ደስ አለኝ። አሁን በሩ ልክ ማግኔት ብረትን እንደሚስብ የእኔንም ትኩረት ስለሳበው ከፍቼ ገባሁ። ስገባም በዚያ ያየሁት ክብር በጣም የሚያምር ስለነበር ወዲያውኑ በጉልበቴ ወድቄ ተንበረከኩ። ወርቁ፣ ብሩና የከበሩ ድንጋዮች በቃላት መግለጽ ከሚቻለው በላይ እጅግ ውብ ነበሩ። እንደ እውነቱ ከሆነ ከሕይወት ዛፍ ክብር ጋር የሚወዳደሩ ነበሩ። ክፍሉ መጨረሻ የሌለው እስኪመስል ድረስ በጣም ሰፊ ነበር። ወለሉ ብር፣ ቋሚ ምሰሶዎቹ ወርቅና ኮርኒሱም ከዚህ በፊት ፈጽሞ አይቼ የማላውቃቸውን የተለያዩ ኅብረ ቀለማትን የሚያንጸባርቅ ንጹሕ አልማዝ ነበር። ዙሪያችንንም ምድራዊ ያልሆነ ልዩ የደንብ ልብስ የለበሱ ስፍር ቁጥር የሌላቸው መላእክት ከበውን አየሁ። በክፍሉ ውስጥ ወዲያና ወዲህ እያልኩ መራመድ ስጀምር መላእክቱ እጅ እየነሱ ሰላምታ ሰጡኝ። ከእነርሱም አንዱ ወደ እኔ ጠጋ ብሎ ስሜን በመጥራት እንኳን ደህና መጣህ ብሎ ተቀበለኝ። ከዚያም በሩን አልፈው ለሚገቡ ሰዎች ምንም የሚከለክል ነገር ስላልነበረ በክፍሉ ውስጥ መሄድ፣ ወደምፈልግበት ቦታ ሁሉ መሄድና ማየት የምፈልገውን ማንኛውንም ነገር ማየት እንደምችል ነገረኝ። ውበቱን በቃላት መግለጽ በማልችለው በዚህ ክፍል በጣም ተደንቄ ስለነበር ከኤደን ገነት የሚበልጥ ውብ ስፍራ አድርጌ አየሁት። መልአኩም ተገርሞ ይህ እኮ ገነት ነው፣ አባታችሁ ቤት ውስጥ ካሉት ክፍሎች አንዱ ይሄ ሲሆን እኛም አገልጋዮቻችሁ ነን አለኝ። ወደፊት እየተራመድኩ እያለሁም ታላቅ የመላእክት ሰራዊት ሲከተሉኝ አየሁ። ዘወር ብዬም ለምን እንደሚከተሉኝ መሪያቸውን ጠየቅኩት። እርሱም የምንከተልህ ከደረብከው መጎናጸፊያ የተነሳ ነው። እኛ በዚህና ሊመጣ ባለው ጦርነትም ላይ እናገለግልህ ዘንድ ለአንተ የተሰጠን ነን አለኝ። መላእክቱን ምን እንደማደርጋቸው ስላላወቅኩ መንገዴን ዝም ብዬ ቀጠልኩ። ከዚያም መልኩ ሰማያዊ የሆነ አንድ ትልቅ ድንጋይ ትኩረቴን ሳበው። ይህ ድንጋይ በውስጡ ፀሐይንና ደመናዎችን የያዘ ነበር የሚመስለው። ቀርቤ በእጄ ስነካው የሕይወትን ዛፍ ፍሬ በበላሁ ጊዜ ተሰምቶኝ የነበረው አይነት ተመሳሳይ ስሜት በውስጤ እንደ ጎርፍ ፈሰሰ። ኃይል፣ ምድራዊ ያልሆነ የአእምሮ ብሩህነት፣ ለሰው ሁሉና ጎልቶ ለሚታየው ፍጥረተ ዓለም ሁሉ ፍቅር ተሰማኝ። የጌታንም ክብር ማየት ጀመርኩ። ድንጋዩን ለረጅም ጊዜ በነካሁት ቁጥር ክብሩ የበለጠ እየጨመረ ነበር የሚሄደው። እጄን ከድንጋዩ ላይ ለማንሳት በፍጹም አልፈለግኩም ነበር። ይሁንና ክብሩ በጣም እየከበደ ሲመጣ ግን መጨረሻ ላይ እጄን ማንሳት ነበረብኝና አነሳው። ከዚያም ዓይኖቼ በአንድ ውብ አረንጓዴ ድንጋይ ላይ ሲያርፉ አጠገቤ ቆሞ የነበረው መልአክ ይህ ድንጋይ በውስጡ የያዘው ነገር ምንድን ነው ስል ጠየቅኩት። እነዚህ ድንጋዮች በሙሉ የመዳን መዝገቦች ናቸው። አሁን ሰማያዊውን ዓለም እየዳሰስከው ሲሆን ያም አንዱ የሕይወት መታደስ ነው አለኝ። ልክ አረንጓዴውን ድንጋይ ስነካው ምድርን በበለጸገና በጣም አስደናቂ በሆነ ቀለማት ተሸፍና አያት ጀመር።
እጄን ድንጋዩ ላይ ለረጅም ጊዜ ባስቀመጥኩ ቁጥርም የቀለማቱ ብልጽግና እያደገ እያደገ ይሄድ ነበር። በዚህ ጊዜ ለማየው ነገር ሁሉ ያለኝ ፍቅር አደገ። በአንድ መወጣጫ ደረጃ ላይ ሕይወት ባላቸው ነገሮች መካከል ያለን ከዚህ በፊት በፍጹም አይቼ የማላውቀውን ኅብረት ማየት ጀመርኩ። ከዚያም በፍጥረት ውስጥ ያለውን የጌታን ክብር አየሁ። ከኃይሉም የተነሳ ይህን ቦታ ለቅቄ እስከሄድኩበት ጊዜ ድረስ ክብሩ እየጨመረ መሄድ ጀመረ። እዚያ ቦታ ላይ ምን ያህል ጊዜ እንደቆየሁ ምንም ሐሳቡ እንደሌለኝ ተገነዘብኩ። እነዚህን ድንጋዮች ሁሉ ስነካቸው ስለ እግዚአብሔርና እርሱ ስለፈጠረው ፍጥረት ዓለሙ ያለኝ እውቀት ማደጉን ተረዳሁ። በዚያ አንድ ክፍል ውስጥ ብቻ አንድ ሰው በሕይወት ዘመኑ ሁሉ ሊያገኘው ከሚችላቸው በላይ የሆኑ ሌሎችም በጣም በርካታ ነገሮች ነበሩ። ወደ መልአኩ ዘወር ብዬ ከዚህ በኋላ ስንት ክፍሎች ይቀሩናል ስል ጠየቅኩት። በወጣህባቸው በእያንዳንዱ የተራራው መውጫ ደረጃ ላይ እንደዚህ ያሉ ተመሳሳይ ክፍሎች አሉ አለኝ። እኔም አንድ ሰው ከሁሉ በሚያንሱ በእነዚህ ክፍሎች በአንዱ ውስጥ ብቻ እንኳን ያለውን ይህንን ሁሉ እንዴት ነው መለማመድ የሚችለው ስል ጠየቅኩት። እርሱም አንተ ይህንን ማድረግ የምትችልበት ዘላለም ተሰጥቶሃል። እጅግ መሰረታዊ በሆኑት በጌታ ኢየሱስ እውነቶች ውስጥ ያሉትን መዝገቦች መቁጠር ከምትችሉት በላይ ለሕይወት ዘመናችሁ በቂ ናቸው። በአንድ የሕይወት ዘመን ብቻ ሊያውቅ የሚገባውን ማንኛውንም ነገር ሁሉ ማወቅ የቻለ ማንም ሰው የለም። ይሁንና የምትፈልጉትን ነገር መውሰድና ወደ ፍጻሜያችሁ የምታደርጉትን ጉዞ መቀጠል ነው ያለባችሁ አለኝ። እንደገናም በቅርቡ ስለተካሄደው ጦርነትና ተማርከው ስለተወሰዱት ምርኮኞች ማሰብ ጀመርኩ። ይህን በመሰለ የከበረ ስፍራ ላይ እንዲህ ያለውን ሐሳብ ማሰብ ደስ አያሰኝም። ይሁንና ወደዚህ ክፍል ተመልሼ ለመምጣት ዘላለም እንዳለኝ አወቅኩ። ተመልሼ ወደ ተራራው ጫፍ የምደርስበትን መመለሻ መንገዴን ለማግኘትና ከዚያም እንደገና ጦርነቱ ወደሚካሄድበት ሜዳ ተመልሼ ለመሄድ ያለኝ ጊዜ አጭር ብቻ ነበር። ከዚያም ወደ መልአኩ ዘወር ብዬ ወደ ተራራው ጫፍ የሚመራኝን በር እንዳገኝ ልትረዳኝ ይቻልሃልን? አልኩት። መልአኩም ግራ በመጋባት ተመለከተኝና እኛ ያንተ አገልጋዮች ስለሆንን እኛን መምራት ያለብህ አንተ ነህ። ይህ ተራራ ለእኛ ምስጢር ነው። ሁላችንም ይህንን ታላቅ ምስጢር ማየት እንፈልጋለን። ይሁንና በጥቂቱም ቢሆን ያወቅነውን ይህንን ክፍል ለቀን ከወጣን በኋላ ግን በበለጠ ካንተ እንማራለን አለኝ። እኔም በሮቹ በሙሉ የት እንዳሉ ታውቃላችሁን? ስል ጠየቅኩት። አዎን እናውቃለን። ይሁንና ወዴት እንደሚያደርሱ ግን አናውቅም። አንዳንዶቹ በጣም የሚያጓጉ፣ አንዳንዶቹ ግልጽ፣ ሌሎቹ ደግሞ በእውነቱ የሚከብዱ ናቸው። እንዲያውም አንዱማ በጣም አስፈሪ ነው አለኝ። እዚህ ቦታ ላይ በጣም የሚያስፈሩ በሮች አሉ? እንዴት ሊሆን ይችላል? ስል በጥርጣሬ ጠየቅኩት። እንዴት ሊሆን እንደቻለ አናውቅም። ይሁንና ላሳይህ ግን እችላለሁ አለኝ። እኔም እባክህ አሳየኝ አልኩት። አልፈናቸው ለመሄድ አስቸጋሪ የነበሩና በቃላት ሊገለጽ የማይችል ክብር ያለባቸውን መዝገቦች ለጥቂት ጊዜያት ያህል አልፈን ሄድን። በዚያ በእያንዳንዳቸው ላይ መጽሐፍ ቅዱሳዊ እውነቶች የተጻፉባቸው ብዙ የተለያዩ በሮችን አገኘን። እያንዳንዱን በር አልፌ ለመግባት አጥብቄ ፈልጌ የነበረ ቢሆንም ስለ አስፈሪው በር ለማወቅ የነበረኝ ጉጉቴ በጣም ይበልጥ ወደዚያው እንዳመራ ገፋፋኝ። ክፍል 14 ትረካ በዚሁ ተጠናቀቀ። ክፍል 15 በሚቀጥለው ሳምንት ይቀርባል። እስከዚያው ሰላም ሁኑ። ሚዲያውን subscribe፣ share፣ like በማድረግ ተባበሩ። ሰላም ሁኑ።